ሰላም ውድ ቤተሰቦቼ፣ እንዴት አላችሁ? እንደምን ዋላችሁ? ኢትዮጵያውያን፣ ኤርትራውያን፣ አሁን ትንሽ ጥቂት ነገር ለማስተላለፍ ነው የመጣሁት። ይሄን ግዙ ይሄን አትግዙ ላላ አይደለም እና የቀነኒ አዱኛን post አይቼ የሚገርማችሁ እኔ ነፍስ ይማር ብያለሁ፣ አዝኛለሁ፣ መናገርም አልፈልግም እና በጣም በቃ I don't know ስትናደዱ እኔ ተምሬያለሁ፣ ከህይወቴ ነው የተማርኩ። ስትናደዱ ከባሎቻችሁም ጋር ይሁን ከ boyfriend ኣችሁም ጋር ይሁን መልስ አትመላለሱ። በቃ ዞር ማለት ነው። እኔ ከ experience ነው የተማርኩት እና ተመስገን ነው። እንዴ ይህን ያክል ጀርባዋ እስከሚመላለጥ ምንድን ነው እንደዚህ እንዴ? ዘገነነኝ እኮ ማርያም ምስክሬ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እሷስ እግዚአብሔር ይመስገን የእመቤቴ አገልጋይ ትሆናለች። የእግዚአብሔር አገልጋይ ትሆናለች። በሰው እጅ ነው ያለፈችው። እምነቷ የሚያስረዳት እሱን ነው። እምነታችን የሚያስረዳን እሱን ነው። በሰው እጅ ስትሞቱ የእናንተ ኃጢአት ይደመሰስና እናንተ ንጹሕ ሰው ትሆናላችሁ። እሷ የምንጓጓላትን መንግስተ ሰማያት አግኝታለች። ግን she's very young, she's very very cute እና ታሳዝናለች። እንደዚህ abuse ስትሆን ለምንድን ነው ቤተሰብ እያላት ወደ ቤተሰቦቿ ያልሄደችው? ነው አስሯት ነበረ ነው በ guard እያስጠበቀ አፍኖ ነው ይዟት የነበረው። He's animal. He's very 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 tough, honestly. Did he's understand like human being or ስለዘፈነ ብቻ እሱ ነው እንዴ መደመጥ ያለበት? እንዴት ኢትዮጵያ ውስጥ ልንገራችሁ፣ እኔ እመብርሃን በምታውቀው ፖለቲከኛም አይደለሁም እና የሚሰማኝን እናገር ነበር ድሮ ድሮ ድሮ። አሁን ግን ሁሉም ሰው ውሸታም ነው። ብሩን ለመሰብሰብ የሰው ስም እየጠራ፣ ሰፈር እየጠራ፣ አስቡት እንግዲህ ጎጃም የሚባል አለ፣ ጎንደር የሚባል አለ፣ ይባላል በየጎጡ ነው የምላችሁ። እና ስታስቡት በጣም ከጎንደርና ከጎጃም የተወለደ አለ፣ ከኦሮሞና ከጉራጌ የተወለደ አለ፣ ስንት የተቀላቀለ አለ። አዲስ አበባ ውስጥ ስንት ስንት ብሔር ብሔረሰብ ይኖራል። ስለዚህ አንድ ኢትዮጵያነት ነው የሚያዋጣው ሰውን። እንዲ እውነቱን እንናገር ከተባለ ኢትዮጵያነት ነው የሚያዋጣው። እኔ I don't care የሀገር ማለት ነው። ሰፈርተኝነቱን አቁሞ ደህና መሪ ካላገኘ እንደ ካዋጦና እንደ ድሮ ድሮ እኮ እነ አባ ጅፋር፣ እነ ኃይለ ስላሴ፣ እነ አፄ ምኒልክ፣ እነ አፄ ቴዎድሮስ ሲኖሩ military ለ military ነው እንጂ I don't think እንደዚህ civil war ያለ አይመስለኝም። For sure እንዲሁ ስናጠናውም history ውን ማለት ነው። እና እኔ በጣም አዝኛለሁ፣ በጣም ተሰምቶኛል። ጀርባዋን ሳይ የእሷ ጀርባ ነው፣ እውነት ነው፣ የክርስቶስን መስቀል ነው የተሸከመችው። እውነት ለመናገር በጣም አንጀት ትበላለች። እኔ 10 ሰው የሚየው፣ 20 ሰው የሚየው obboloonni Oromoo, ijoollee Oromoo tokkummaa Itoophiyaa tokkummaadha. You have to just, I don't know how to say, I know ኦሮምኛ ትንሽ እሰማለሁ፣ ግን I don't know how to explain the Oromo people. You have to stand by ቀነኒ አዱኛ, all of you guys. እንዴ turn by turn እኮ just killing people over there. They killing military side, okay, they fighting each other for leadership, right? Why the civilian die like this? She's very young. ብዙ አላማ ያላት ልጅ ነበረች። ተቀጨች ባለጋዋ እና ውይ በስመ አብ ወወልድ ወመንፈስ ቅዱስ። አለመፈጠር ነው፣ እንደ ኢትዮጵያ ውስጥ አለመፈጠር ነው አሁንስ የሚያስመኘው። እና እኛ በሰው ሀገር እኮ ነው እዚህ ኑሯችንን bill ኣችንን ለመግፋት የማንገባበት ነገር የለም። በየቦታው የምንገባው፣ የምንሽከረከረው፣ እናንተ እንትን ለማለት፣ ግዙ ለማለት፣ ምን ለማለት ስድቡንም መከራውንም ችለን ማለት ነው ልጆቻችን ለማሳደግ፣ ራሳችንን ለመተካት፣ ሰዎቹን ለመርዳት፣ የተቸገሩትን ለመድረስ። Why she's try to survive herself? She's very beautiful, she's helping another people, ግን he kill her, so now he's free. It's not fair. እንደ ሽልማት ይሸለማል ጭራሽ ማለት ነው። እና የእሷ ደም እንደገና ጩሆ she's a Christian, so she have her blood is like showing for people now. So በጣም ነው የሚያሳዝነው። Stop killing Ethiopian people, like Ethiopian girls, especially the civilian. Stop killing that. So you have to stop. Just today is like 20, 21 century almost. So why just try to kill people like that? This is like you have to discuss your situation. You have to talk like one by one what's the problem, right? You have to calm down instead of killing people. በጣም ነው የሚያሳዝነው። ውይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኢየሱስ ክርስቶስ ነፍሷን ተቀበል። ሌላ ምንም አልልም። ዝም ማለት አልችልም። እኔ እናንተን እኮ invite የማደርገው ግዙኝ እያልኩኝ ኦሮሞ ሆነ ጉራጌ ሆነ every Ethiopian people, Ethiopian, American, everyone is following me. Just thank you so much. I appreciate it for you listening. If you share this, I don't know if you understand my question even. በጣም ነው የተሰማኝ። ማርያምን share ያደረኩት I don't have time to explain about her, but አላቃትም እንግዲህ። እንዴ በጣም ነው የሚያሳዝነው። እኔ I feel I can hear ኦሮሞፋ ግን በአንድ side ሆኖ ባሽዋን ይለያያሉ። Anyway በጣም ይቅርታ አድርጉልኝ። በእውነት emotional የሆንኩት በጣም ስሜቴ ተነክቷል። ባለፈው ያቺ ህፃን ልጅ እንደዛ መከራ መከራ መከራ፣ አሁን እንደዚህ መከራ፣ እዚህ ቋላ እንደዛ መገደል፣ መለኩሴ አይከበር፣ ሴቶች አይከበሩ፣ ህፃናት አይከበር። ምንድነው የሚሰራው እዛ አገር እመራለሁ የሚል ሰውስ እንዴ? Like ፖሊሱስ የሆነ ህግ አስከባሪውስ የለም እንዴ? እኛ በሰው ሀገር ደረታችንን ነፍተን እኮ የምንሄደው ታክስ ከፈልን ብለን አገር ይናፈቀኝ፣ አገር ይናፈቀኝ፣ አገር ይናፈቀኝ። እኔ አይናፍቀኝም honestly፣ እግዚአብሔር ምስክሬ፣ እንዲሁ ኢትዮጵያ አይናፍቀኝም። ይህንን እያያችሁ ኢትዮጵያዊ ነኝ ማለት ራሱ ያሳፍራል። አሁን ላይ እኔ አይናፍቀኝም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ምንም አይናፍቀኝም። በቃ አገር አገር ነው። ግን አገር አገር የሚባለው ሰው ቀና ብሎ ሲሄድበት ነው። ደስተኛ ሆነን ስንመለስበት ነው። ስራ ሰርተን ወጥተን ስንገባበት ነው። እንዴ እንደዚህ ገዳይ አገር አገር አይባልም እንጂ ጭራሽ እንዴ ሞተ እኮ ሰው፣ ህዝቡ አለቀ፣ በረሃብ በችግር በሁሉ ነገር አለቀ። እንዴ በስመ አብ ወወልድ ወመንፈስ ቅዱስ። ኧረ በእግዚአብሔር ይቅር ይበላችሁ። እኔ በእውነት ምንም ቃላት የለኝም። እንደ እብድ ነው ያደረገኝ ዛሬ። Sorry።